ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንድትሆኑልኝ እመኛለሁ። ዛሬ ይዤላችሁ የመጣሁት በጾም ወቅት ምን ልስራ፣ ከእንጀራ ውጪ ምን ላድርግ ብላችሁ ለጨነቃችሁ አሪፍ መፍትሄ ይሆናል ብዬ ያሰብኩትን የጾም ፓስታ side ኡንም እንደዚህ አድርጌ ሰርቻለሁ። ወደ አሰራሩ አብረን እንሂድ። ሽንኩርታችንን መጀመሪያ በቁመቱ ነው የምንከትፈው። እንደዚህ እንደምታዩት በቁመቱ ከከተፍኩት በኋላ በእጄ ለያየሁት። እሱን ከትፌ ከጨረስኩኝ በኋላ ነጭ ሽንኩርቴን ደቀቅ አድርጌ ከተፍኩኝ። ከዛ ወደ mushroom ኡ ነው የሄድኩት። Mushroom ኡን ቀደም ብዬ በደንብ አድርጌ አጥቤ አድርቄው ነበረ። ቁመቱ እናንተ እንደምትፈልጉት አይነት አድርጋችሁ ወይ ከዚህም ማሳነስ ትችላላችሁ። ግን የምትከትፉትን ሁሉም size ኣቸውን እኩል ማድረጋችሁን እንዳትረሱ። እሱን ከትፌ ከጨረስኩኝ በኋላ ሽንኩርቴን አቁላላው። እዚህ ጋር እንደምታዩት እንደውም የኔ ትንሽ ተቃጥሎብኛል። ልጄ ጋር ሲሄድ ስመለስ እንዲህ ተቃጥሎብኛል እና እንደዚህ እንዳታቆዩት፣ ሽንኩርቱን ትንሽ ወዲያው በዘይት ትንሽ ደቂቃ ጠበስ ካደረጋችሁት በኋላ ወዲያው mushroom ኡን አስገቡት። Mushroom ኡን ለትንሽ ደቂቃ፣ በጣም ለትንሽ ደቂቃ ካበሰልኩት በኋላ ብሮኮሊን ያደረኩት። እናንተም በቤታችሁ እንዳለው እዚህ ጋር ፎሶሊያም ጥቅል ጎመንም everything የምትፈልጉትን ነገር መጨመር ትችላላችሁ። አድርጌ በቃ በቀላሉ vegetable ኤን አዘጋጀው ማለት ነው። ቀጣይ እኔ እንኳን አሁን የተጠቀምኩት አይደለም፣ ይሄ የሌላ ቪዲዮ ነው። የስልሱን አሰራር ግን እንድታዩት ብዬ ዝም ብዬ አስገብቼው ነው። ሽንኩርቱም ካረኩኝ በኋላ በዘይት ጠበስ አድርጌ ምንድነው ቲማቲሙን ፈጭቼ ነው የጨመርኩት። By the way ይሄን አሰራር ለፓስታም ወይ ለፒዛ topping ኡ ብትጠቀሙት በጣም በርበሬ ሳትጨምሩ ቲማቲሙ ላይ ትንሽ ቀላ እንዲያደርግላችሁ ብቻ የቲማቲም ድልህ ነው የምትጨምሩት፣ በርበሬ እንዳትጨምሩ። ከዛ የምትፈልጉትን ያህል ቅመማ ቅመም አድርጋችሁ ለትንሽ ደቂቃ ታንተከትኩታላችሁ። ከዛ በቃ ጨረስን ማለት ነው። ሶሳችን ይሄ ሶስ በጣም በጣም ነው የሚጣፍጠው። እኔ ብዙ ጊዜ ለፓስታም ለፒዛም የምጠቀመው ይሄንን ነው። ከዛ በኋላ ፓስታዬን እዚህ ጋር እንደምታዩት ቀቅዬ ከጨረስኩ በኋላ ከሶሱ ጋር አቀላቀልኩኝና ሳህኔ ላይ አደርጋለሁ። ከዛ mushroom ኡን ከጎን አረኩኝ። ይሄን የድንች ጥብስ ደግሞ በሌላ ቪዲዮ ሰርቼላችኋለሁ፣ ሂዱና እዩት። ድንች ጥብሱን ያለ ዘይት ነው የጠበስኩት። እሱን ካደረኩ በኋላ salad ኤን አደረኩኝ። እዩት እና ይሄ ጾም ይመስላል። በጣም ነው የሚያምረው፣ ለአይንም ሲበላም በጣም ይጣፍጣል። ሞክሩት። ስለተከታተላችሁኝ በጣም አመሰግናለሁ። ሰላም ሁኑ።